አለ።
አንቺ እኔ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዝቺው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ
ገብታ አይታኸኝ አታውቅም፣ ግን አለው ከጀርባችሁ ወረቀት ይኸውልህ ብር የመኪና
እሷን የላከችሽ አንድ ነገር ልንገርሽ እኔ ጋር ደውለሽ የመዛት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እራሷ ደውል አራሷ እኔ እኮ ከጎዳና ሰው ጋር ማውራት አልፈልግም። ማን ደወለሽ ታዲያ? መጀመሪያ ደውለሽ እንደዚህ የሚያንጨረጭረሽ ነገር ደግሞ ምንድን ነው? ደግሞስ ምን አድርግልኝ ነው ይሄ ሁሉ ነገር ማለት ነው? ምንድን ነው? ቆይ ምንድን ነው የበደለሽ ሀብታሙ? ምንድን ነው የበደለሽ ብትባይ እኮ ይሄን ነገር በድሎኛል እራሷ አትይም ማለት ነው። በእውነት በጣም ያሳዝናል። በጣም እንግዲህ ሚስት ተብዬዋ እሷ በራሷ ጊዜ ነው ወጥታ ሄደችው። አሁን ቆይ ምን አድርግልኝ ነው እየደወሉ ዛቻ በቃ ላስኖር አሉት እኮ። ይቺ ልጅ እንኳን ስደውል አሁን ሶስተኛ ጊዜ ነው ስደውልብኝ አላስዝትብኝ እና ምን አድርግ እንደሚሉት ራሱ በጣም ጥያቄ ነው የሆነብኝ ለራሴ ማለት ነው። ቆይ እንዲህ ቆይ ምን አደረጋችሁ? ምን አደረጋችሁ? የሰው ህይወት አዳና ተረፈ። ትዳሬን አልፈልግም ብላ ከሌላ ሰው ጋር cheat ስታደርግበት ስንት ነገር ስታደርግበት ከዚያም ተርፎም ተርፎ ቤቱን ለቃ ሌላ ቦታ ሄዳ እስከምትከራይ ድረስ እቃ ሸጬ ነው የቤት ኪራዩን የሸፈንኩ ስንት ስንት ነገር ያን ሁሉ እስከምታደርስበት ድረስ ጠፋች ጠፋች ጠፋች። ሰይፉ ላይ ልትቀርብ ስትል ደወለችለት ና አብረን እንቅረብ አለችው። እሱም ደግሞ ትክክለኛውን ነገር ተናገሪ፣ ትክክል ተናግረን እንሄድ ሲላት የውሸት ወሬ ያልተፈጠረውን ነገር አብረን እንኖራለን፣ ገና ልጅ ወልድለታለሁ፣ በጣም ነው የምወደው፣ እንደዚያ እንደዚያ ላይ የሌለ ነገር አወራች። ወጥቶ ተናገረ። ከተለይ ግን 3 ወራችን ነው፣ ምንም አይነት ግንኙነት የለንም፣ አሁን ተለያይተናል አለ። በቃ ይሄ እኮ ነው ያደረገው ነገር። ምን አደረገ? እውነቱን ተናገረ። ተለያይተናል ለምን ተለያይተናል ብለ እንደገና ሰይፉ ላይ ቀርባ፣ እሺ ሰይፉም እንግዲህ ተነስተሽ ይቅርታ ጠይቂ ሮሃም አጠገብሽ ነው ያለው ሀብታሙ። በስንት መከራ ለምኖ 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 ነው የተነሳችው ራሱ። ተነስታም ያዙን በዋን አለቃቀሰች። እሺ ይሁን እሱን ብል ተቀብለናል፣ እኛም ከልብ ነበር ከልብ ወይም ነበር የመሰለኝ ማለት ነው። ግን ታስታውቃለች ጭምድድድድ ብላ በስንት መከራ እንዴት እንደተነሳች ራሱ ማለት ነው። ከዛም በኋላ ተነሳች እንደዚያም በስንት መከራ ከዛ እሱም ይሁን ብለናል። እኔ በቃ ይቅርታ አድርግልኝ ትዳራችን እንደገና ጀምረን እንኖራለን ከዚህ ከዚህ ምናምን በቃ ቀበጣጠረችና እንደገና ዞር ብላ ፍቄ ጋር እሱ እኮ መኪና አለው በቀን 1500 ነው የሚሰራው እንደዚህ እንደዚህ ብላ የውሸት ሊብሪው ለፍቄ ስንት ነገር በውስጥ ብዙ message ልካበት ፍቄ እንግዲህ የእሷን ስም ሳይጠራ እሱ የሚያወራ ነው የመሰላት ስለ ሀብታሙ። በቃ ሀብታሙ እንደዚህ እንደዚህ አጭበርባሪ ነው፣ ሌባ ነው፣ መኪና አለው፣ በቀን 1500 ነው የሚሰራው እንደዚያ እንደዚያ ብሎ ሚዲያ ላይ ስለ ሀብታሙ የሚያወራ ነው የመሰላት ፍቄ። ፍቄ ደግሞ ሀብታሙን ጠርቶና አንተ ይኸው መኪና አለህ እውነት ነው ወይ ብሎ ሊብሪውን ሲያሳየው ይሄ የኔ መኪና አይደለም፣ ከእውነት የራቀ ውሸት ነው። የባለ መኪናዋን ባለቤቷን ራሱ ይዞ መጣ ማለት ነው። ገብቷቸዋል። ከምንም በላይ ያናደደኝ ነገር ክህደቷ ክህደት አይደለም የፈጸመችበት። ይሄ ልጅ አሁን እግዚአብሔር ብለው ቢታረቁ እንኳ በቃ የምታኖረው አይነት አይደለችም። በቃ የሆነ የቆየ ቂም ያለባት ሴት ነው የምትመስለው። እና ፍቅር ከአንድ በኩል ሲሆን ይደበራል፣ ያስጠላል። በጣም ወዷት ባለማወቅ ፍቅር መቼም የእግዚአብሔር ስጦታ ነው። ወዷት፣ አፈቀራት፣ ኩላሊቱን ሰጣት፣ ለእሷ ብዙ መስዋዕት ከፈለ። እሱ ያስደሰተኝ ነገር በህይወት ዘመኔ እሷ ማዳኔ ነው፣ ከሞት ማዳኔ ነው። ክርስቶስ እኛን ሁላችንን አድኗል። እኔ ደግሞ አንድ ሰው አድኛለሁ። ስለዚህ በዚህ ደስተኛ ነኝ ያለው አሁን ራሱ ማለት ነው። ንግግሩ በጣም የሚገርም ነው። እሷ ግን የምታደርገው ነገር በቃ የቆየ ቂም ምን አድርግልኝ ነው? እኔ እኮ ግራ ገባኝ። ቤተሰብ በእውነት እንዴ እዚህ ሀገር ሄደው 100 ብር እንኳን አልሰጥ ብለውት በስንት መከራ ሀገሩ እንኳን እንዳይመለስ ስንትና ስንት ስቃይ ያደረሱበት ሰዎች ረድተውት ቲክቶክ ላይ እንግዲህ ሰምታቸዋል። ስንትና ስንት ነገር ገና በ2 ወሩ እነሱ በ3 ወራቸው ነው ቆይተው የመጡት። እንደዚህ በቃ ምንድን ነው ያደረጋችሁ? ይሄን ያህል ምንድን ነው ያደረጋችሁ ትላላችሁ? እነኚህ ሰዎች ግን ደህና ናቸው? ግን በእውነት ከምኖቹ ጋር ነው የገጠመው። ግን ፈጣሪ ጥሎ አይጥልም። ፈጣሪ ጥሎ አይጥልም። ከእነሱ ጋር ቢጥልም ከእነሱ ጋር ቢገጥምም እግዚአብሔር ግን እጁን ሰዶ አወጣው ማለት ነው። እኔ እንደዚያ ነው የሚሰማኝ በእውነት። እሷ እንግዲህ ውሸቷን አቀነባብራ ገና ጨጓራውን ስትልጠው ስታንገረግበው ልትኖር ነበር። No no፣ ፈጣሪ ጣልቃ ገባና ከዚያ ውስጥ አወጣው ማለት ነው። እሱ እንግዲህ ሌላ ህይወት ጀምሬያለሁ፣ ሀና ከምትባል ልጅ ጋር ጀምሬያለሁ፣ ኃይሌ ገብረስላሴ ያስታረቃቸው ቤት ሰጣቸው የሚባል ነገር አይቻለሁ። ይሄ ነገር ከእውነት የራቀ ውሸት ነው። ቤትም አልተሰጠንም። እኔም ከእሷ ጋር አልታረቅኩም፣ ልንታረቅም አንችልም። እሷም በህይወቷ እኔም በህይወቴ ነው። ከዚህ በኋላ serious የሆነ ፍቅር ከሀንቾ ጋር ከመዳም ቅመሟ ጋር ጀምሬያለሁ ብሏል። እኛም እንግዲህ ይሁን ብለናል ማለት ምክንያቱም የመዳም ቅመም ጀግና ነች። የመዳም ቅመምን የያዘ ማለት በቃ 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 ሩሃማ ከዚህ በኋላ ተስፋሽን ቁረጪ። አዝናለሁ። እንደዚህ ልልሽ አልፈልግም ነበር ምክንያቱም ነገር ግን አንቺ በጣም ሸረኛ ነሽ። ይቅርታ በጣም ሸረኛ መሆንሽን ያወቅኩ ሰይፉ ላይ እንደዚያ ከአንገት በላይም ቢሆን ይቅርታ ጠይቀሽ እንደገና ዞረሽ እንደገና ለፍቄ እንደዚያ የውሸት መረጃዎችን እያሰባሰብሽ ወደ እሱ እየላክሽ የእሱን ስም እንዲያጠፋ ምን ችግር አለው? አንቺን የረዳሽ ህዝብ እሱን ቢረዳው፣ አንቺን ህይወት ያተረፈ ህዝብ ከሀብታሙ በታች መቼም የኢትዮጵያ ህዝብ ነው ህይወትሽን ያተረፈው ማለት ነው። እንደዚያ ያደረገልሽ ለእሱስ ቢረዱት ምን ችግር አለው? አንድ ኩላሊት ነው ያለው። የእሱ ነገር የሆነ ነገር ቢሆን ገንዘብ ያስፈልገዋል፣ ብዙ ነገር ያስፈልገዋል። ቢረዱት ምን ችግር አለው? ስራ ቢያሰሩት ምን ችግር አለው? እሱ እኮ አልለመነም፣ ግን ሰው አዘነለት። ደግነቱ አሁን መውደቁ ጎዳና ላይ ጥለሽው የሄድሽው ባልሽ ሰው አዘነለት፣ ህዝብ አዘነለት። ህዝቡ ደግሞ በጣም ሩህሩህ ነው። ለአንቺ ያዘነው ለእሱም ተመልሶ አዘነ። አንቺ እንደዚያ አንቺን ያነሳ አንቺ ግን ጎዳና ላይ ጣልሽው ማለት ነው። ቤተሰቦቹን ጥሎ ስንትና ስንት እነሱን እንኳን ፍቃድ ሳይጠይቅ ነው ኩላሊቱን የሰጠሽ ማለት ነው። ግን ቤተሰቦች ናቸው ያነሱት። እንደዚያ ሲወድቅ እሱ ራሱ ተናግሯል። ቤተሰቦቼ ጓደኞቼ ናቸው ያነሱኝ፣ እነሱን ሳላስፈቅድ ጸጥ ብዬ ነበር ሁሉን ነገር ያደረግኩት። ገብቶሻል? አሁን ምን ምቀኝነት ያዘሽ አንቺ? የሆነ ምቀኝነትን ያዘሽ የእውነት እንጂ ሀብታሙን አሁንም ቢሆን ወደሽው አፍቅረሽው እንዳልሆነ አረጋገጥኩኝ። ስለዚህ በፍጹም ከጎንሽ መቆም የለብኝም ብዬ ነው ያሰብኩት ማለት ነው። አንቺ በቃ ገና ደፈዋለሁ ገና ቆይ፣ እኔ እኮ እንደዚህ የሚያደርግሽ ነገር ምንድን ነው ግን? ጥያቄ የሆነብኝ ነገር እንደዚህ የሚያደርግሽ ነገር ምንድን ነው? ይሄ ልጅ ያደረግሽ ነገር ምንድን ነው? ውለታ መመለሱ ቢከብድ ማመስገኑ ቢከብድ ጥለሽ ኑሮሽን መኖር እንዴት ይከብድሻል? በዚህ ደረጃ የሆነ ነገር እስከሚሆን ድረስ እጠብቃለሁ። እንዲህ በስመ አብ ሰው እኮ ሰው ተገዳድሎ እንኳን እኮ ይቅር ይባባላል። የአንቺ ደግሞ ከፋ። በእውነት ፈጣሪ ሀብታሙን ከአንቺ እንኳን ማራቀው ነው የምለው። እድለኛ ሰው ነው። ቢሆንም የሆነ ሆኖ የደረሰበት በደል ራስ የማጥፋት የተለያዩ ነገሮች ስቃዩ መከራው እንዳለው የሰው ልጅ ይፈተናል። ተፈተነ። እንግዲህ ፈጣሪ እንኳንም ከአንቺ አራቀው ነው የምለው። በመጨረሻ አዝናለሁ እንደዚህም ለማለት እኛ አንቺ ክፉ ሆነሽ እኛንም ክፉ አደረግሽን፣ ክፋትን አስተማርሽን። አንቺ በሰራሽው ስራ እኛ ራሱ በአንቺ ኃጢአት እንድንካፈል እያደረግሽን ያለሽው እና ይቅር ይበልሽ ፈጣሪ። ለማንኛውም ስለ አንቺ እኔ ጨራሽ ሲጀምር አወራለሁም ብዬ አላሰብኩም ነበር፣ ግን አሁን እየመጣ ያለው ማስፈራሪያ ከአንቺ ጀርባ ስለሆነ ጥንቃቄ አድርጊ። ሀብታሙ አንድ ነገር ቢሆን ከአንቺ ራስ በፍጹም አንወርድም ማለት ነው። እኛ የመዳም ቅመሞች ከአንቺ ራስ አንወርድም አንወርድም። የእውነት ይሄንን ጥንቃቄ ልታደርጊ ይገባል። እኔ በእርግጠኝነት ከአንቺ ጀርባ ያሉ ሰዎች ናቸው። ስለዚህ ምከሪያቸው። ምን አደረገ ይሄ ልጅ? ስራውን ስራ ይኑርበት ከቤተሰቦቹ ጋር በቃ ታዩ። እኔ እንጃ እኔ ምን እንደምልሽ ራሱ አላውቅም። በእውነት እኔ በጣም ነው ያዘንኩብሽ። ስራሽ በጣም ነው ያሳዘነኝ። የእውነት እንደዚህ ያደረገልሽን ሰው ምላሹ ይሄ መሆን አልነበረበትም። ግን ቢሆንም የሰው ልጅ ማይሳሳት የለም። አሁንም በይቅርታ እባክሽ ስህተትሽን አርሚ ሩሃማ። አንቺም ራሱ ህሊናሽ እረፍት አግኝቶ በሰላም የምትኖሪው ከእሱ ጋር ያለሽን ነገር በሰላም እርቅ አውርዳችሁ የራስሽን ኑሮ መኖር ስትጀምሪ ነው። የእውነቴን ነው የምልሽ። እንደዚህ እሱን እያሳደርሽ እሱን ነክሰሽ በጥርስሽ ይዘሽ መቼም ቢሆን እንቅልፍ አይወስድሽም። ሌላ በሽታ በአይምሮሽ ሳታስከትይ ነገሮችን በይቅርታ አውርደሽ ኑሮሽን ኑሪ ነው የኔ መልእክት ማለት ነው። እኔ በእህትነት ነው የምመክርሽ። እኔ አሳዝነሽኛል፣ ቢሆንም ግን እህቴ ነሽ። ስህተት በስህተት አይታረምምና ወደ ራስሽ ተመልሰሽ ነገሮችን አስተካክለሽ እንደዚያ አንቺም በሰላም የምትኖሪው እንደዚያ ሲሆን ነው ነው የምልሽ። አደራ መልእክቴ like፣ share አድርጋችሁ አድርሱ ለሩሃማ ማለት ነው። እንደሚደርስሽ እርግጠኛ ነኝ። ደግሞ ቤተሰቦች በላይ ደስ ከምንገናኝ ሰላማችሁ ይብዛልኝ። Bye bye።